ይሆናል፣ ይቻላል፣ ሰላም ይቻላል፣ እንጓዝ በእምነት በተስፋ
ለሰላም። አሜን ኢትዮጵያ።
ሰላም የፍቅር፣ የአንድነት፣ የትብብር፣ የመቻቻል እንዲሆንልን ነው የኔ ምኞት ይሄ ነው።
ሰላም ሰላም ኢትዮጵያ፣ ሰላም ኢትዮጵያ፣ እንበል ሰላም፣ ሰላም ኢትዮጵያ። በእኛ ጊዜ፣ በእኛ ዘመን ፈጣሪያችን ይህን ያሳየን፣ እርቅ አውርዶ ድል ያርገን፣ ሰላም ሰጥቶ ድል ያርገን፣ ሰላም ሰጥቶ ድል ያርገን፣ ሰላም ሰጥቶ።
በሰዎች መካከል እርቅና ሰላምን የሚያደርጉ የእግዚአብሔር ልጆች ስለሚባሉ የተባረኩ ናቸው። የማቴዎስ ወንጌል ምዕራፍ 5 ቁጥር 9። በዓለማችን በየዕለቱ የሚሰማውና የሚታየው ያለመረጋጋት የጦርነትና የሁከት ድምፅ ብቻ ነው። ዓለማችን ሰላምን ብትሻም ብትጠማም ሰላም ቀረብናት ባልን ቁጥር እየራቀችን ጉዟችን በተቃራኒ እንደሆነ ይኸው እስከ ዛሬ አለን። በዚህም ምክንያት በርካታ ሰዎች ቀያቸውን እየለቀቁና እየተፈናቀሉ በየመጠለያ ድንኳኖች ተበትነዋል። ሕፃናት በቦምብ አረር እየተቃጠሉ በየሕክምና መስጫው አልጋዎች ጠበዋቸዋል። ከተሞች ፈራርሰዋል፣ ወድመዋል። ባህል፣ ቅርስ፣ ታሪክ እንደ ዘበት የእሳት ራት ሆነዋል። ይሄ ሁሉ ሲሆን ከየእምነቶቻችን ያገኘናቸው የወንጌል እሴቶቻችን እንዴት ከዚህ ሊያስጥሉን አቅም አነሳቸው?
በእኛ ጊዜ፣ በእኛ ዘመን ፈጣሪያችን ይህን ያሳየን፣ እርቅ አውርዶ አንድ ላይ ያርገን፣ ሰላም ሰጥቶ አንድ ላይ ያርገን። ይሆናል፣
አሜን ይሆናል፣ ይቻላል፣ ሰላም ይቻላል፣ እንጓዝ በእምነት በተስፋ ለሰላም፣ አሜን ኢትዮጵያ።
ካቶሊካዊት ቤተ ክርስቲያን በመግባባትና በመደማመጥ እንድንኖር ታስተምረናለች። ከዓለም አቀፍ ሐዋርያዊ መንበር አንስቶ በየአጥቢያዎቿ በንቃት የሚያገለግሉ የፍትሕና ሰላም መዋቅሮችም አሏት። በማኅበራዊ አስተምህሮቿም በመላው ዓለም ሰላም እንዲሰፍን ታስተምራለች። የታለ ታዲያ መግባባታችን? መደማመጣችንንስ ምን ወሰደብን?
በእኛ ጊዜ፣ በእኛ ዘመን ፈጣሪያችን ይህን ያሳየን፣ እርቅ አውርዶ አንድ ላይ ያርገን፣ ሰላም ሰጥቶ አንድ ላይ ያርገን። ይሆናል፣
አሜን ይሆናል፣ ይቻላል፣ ሰላም ይቻላል፣ እንጓዝ በእምነት በተስፋ ለሰላም፣ አሜን ኢትዮጵያ።
ብፁዕ ካርዲናል ብርሃነ ኢየሱስ ሊቀ ጳጳሳት ዘካቶሊካውያን የያዝነው ዓመተ ምሕረት በልዩ ሁኔታ ስለ ሀገራችን ሰላም የምንጸልይበትና የምንማማርበት፣ የወንጌል እሴቶቻችንን በሕይወት በመመስከር በአካባቢያችን ለሚኖሩ ሁሉ የምናካፍልበት ዓመት እንዲሆን ገና ከመባቻው አንስተው አደራ ጭምር አሳስበዋል። በዚህም ማሳሰቢያና ሐዋርያዊ ጥሪ መሠረት በያዝነው ዓመት የተለያዩ የእርቅ፣ የሰላም፣ የመግባባትና የመደማመጥ ክህሎቶቻችንን ማዳበር እንችል ዘንድ የሚያግዙን መርሃ ግብሮች በስፋት ተከናውነዋል። የሰላም ጸሎቶችና ምህለላም ተደርገዋል።
ባሳለፍነው ማክሰኞ ሚያዝያ 23 ቀን 2010 ዓ.ም ደግሞ ልዩ የሰላም ጉባኤ በአዲስ አበባ ቅዱስ ሚካኤል ቤተ ክርስቲያን ተካሂዷል። በዚህ የሰላም ጉባኤ ላይ ብፁዕ ካርዲናል ብርሃነ ኢየሱስ፣ ካህናት፣ ደናግል እንዲሁም በርካታ ምዕመናን ተሳታፊ ሆነዋል። ጉባኤውን ያዘጋጀውም የአዲስ አበባ ካቶሊካዊ ሰበካ ሐዋርያዊ ጽሕፈት ቤት ከቅዱስ ሚካኤል ቤተ ክርስቲያን ጋር በመተባበር ነው። በጉባኤው ላይ የሰላም ግንባታ አስተምህሮች፣ የሰላም ጸሎትና የተለያዩ ኪነ ጥበባዊ ዝግጅቶች ቀርበዋል። የተሳታፊዎች ውይይትም ተካሂዷል። ሕፃናት ፍቅርና እንክብካቤን እንጂ ሁከትና ጦርነትን እንደማይፈልጉ በአንደበታቸው ተናግረዋል።
ሕዝቦች ሆይ፣ ልዩነታችንን አስወግደን ከመካከላችን ሰላም፣ ፍቅር ይዘን እንኑር ከልባችን።
ወጣቶች ቤተሰብ የማህበረሰብ አስኳል እንደመሆኑ በቤተሰብ ውስጥ ያለመግባባት ምክንያቶች ናቸው ብለው የሚያስቧቸውን እንቅፋቶች በኪነ ጥበባዊ አቀራረብ ዳሰዋል። በዓለም ደረጃ የግልግልና የሰላም ግንባታ ምሁር የሆኑት ፕሮፌሰር ሕዝቅያስ አሰፋ የሰላምና እርቅ ትርጉምና መንገዶች በሚል ሰፊ አስተምህሮ አቅርበዋል።
ሰላም ወሰናይ፣ ሰላም ወሰናይ፣ ምስ ኩልና ይኹን፣ ይኹን ሰላም፣ ምስ ኩልና ይኹን። ሰላም ወሰናይ፣ ሰላም ወሰናይ፣ ምስ ኩልና ይኹን፣ ይኹን ሰላም፣ ምስ ኩልና ይኹን።
ዕለቱም ለመላው ዓለም ብሎም ለሀገራችን ሰላም በተደረጉ ጸሎቶች፣ ምህለላዎችና በጣዕመ ዝማሬዎች ደምቆ ያለፈ፣ ለሀገራችን ሰላም ግንባታም በውቅያኖሱ ላይ አንዲት ጠብታ የሚጨምር እንደሚሆን ተስፋ የተጣለበት ልዩ ዕለት ነበር። መሪ ቃሉ በሰዎች መካከል እርቅና ሰላምን የሚያደርጉ የእግዚአብሔር ልጆች ስለሚባሉ የተባረኩ ናቸው የሚል ሲሆን፣ ዋና መልእክቱም በሀገራችን እየታየች ያለችውን ጭላንጭል ብርሃን የንፋስ ሽውታ እንዳያጠፋትና ተመልሰን ወደ ጨለማው እንዳንገባ ሁላችንም ዘብ እንቁም፣ ብርሃኗ ተቀጣጥላ ጮራ እንዲወጣት ሙቀትም እንድትሆን በጋራ እንጠብቃት የሚል ነው። ሰላም ወሰናይ።
ጤና ይስጥልኝ። የዛሬ ፕሮግራማችን ርዕስ የሰላምና እርቅ ትርጉምና መንገዶች የሚል ይሆናል። ይህ ፕሮግራም የተመሰረተው በዚሁ አርዕስት የተጻፈ መጽሐፍ የሰላምና እርቅ ትርጉምና መንገዶች የሚል የተዘጋጀ አለ እና እዛ ላይ በመመርኮዝ ነው እንግዲህ ይሄ ፕሮግራም ብዙ ከዚህ ፕሮግራም ውስጥ የምናቀርባቸው ነገሮች የመነጩት ከዚያ ነው። ግን በጊዜ ማጠር ምክንያት ወይ ሁሉንም ሀሳቦች በሚገባ ማብራራት ላንችል እንችላለን በጊዜ ማጠር ምክንያት፣ ወይም ደግሞ አንዳንድ በጣም አስፈላጊ የሆኑ ሀሳቦች እንዲያውም ላይጠቀሱ ይችላሉ። ስለዚህ ከዚህ ከምናቀርበው ትምህርት በተጨማሪ መጽሐፉን መመልከትና ማንበብ ይረዳል እና ብትመለከቱት ጥሩ ነው። በተጨማሪም መጽሐፉ መጨረሻ ላይ እንዲሁ የመጽሐፉን ትምህርት ለማዋሃድ ከሕይወታችን ጋራ ለማዛመድ የተዘጋጁ ጥያቄዎች ስላሉ እነሱም ትምህርቱን በደንብ ለመቅሰም ያገለግላሉ። እንግዲህ ፕሮግራማችንን የምንጀምረው ያው ሰላም ምን ማለት ነው፣ የሰላም ትርጉም ምን ማለት ነው በሚለው ይሆናል። እንግዲህ ከላይ ስናስበው በእውነት የሰላም ትርጉም ላይ ጊዜ ማጥፋት በእውነት አስፈላጊ ነው ወይ ያሰኛል። ምክንያቱም ሰላም ምን ማለት እንደሆነ ሁሉም ሰው ያውቃል። በየጊዜው የምንጠቀምበት ቃል ነው እና በእውነት ይሄ ፀጉር መሰንጠቅ ነው ወይስ አስፈላጊ ነው የሚል አይነት ጥያቄ ሊያስነሳ ይችላል። ግን በእኔ ግምት አሁንም ደግሞ ቀጥሎ እንደምናየው ምናልባት የሰላምን ትርጉም በሚገባ ጊዜ ሰጥተን ስላልተመለከት ነው እና በዚያም ደግሞ ሁላችንም ሰላም የሚለውን ቃል ስንጠቀም አይምሯችን ውስጥ ያለው ነገር ተመሳሳይ ነው ወይ ብለን ስላልተነጋገር አንዱ የሰላም መጥፋት ምክንያት በእኔ ግምት ታዩታላችሁ። ለምን እንደዚህ እንደምል ምናልባት ራሱ ስለ ሰላም ሁላችን የምንስማማበት አንድ አይነት ትርጉም አለመኖር ሊሆን ይችላል ብዬ ነው የምገምተው። ሁላችንም ሊያስማማ የሚችል ትርጓሜ ምን ያስፈልጋል ለሚለው ጥያቄ ምናልባት አንዳንድ ምሳሌዎችን ወስዶ መመልከት የዚህ ጥያቄ አስፈላጊነቱን ሊያስረዳን ይችል ይሆናል። ለምሳሌ ሁል ጊዜ በሚዲያው በተለያየ አካባቢ ስለ ሰላም ነው የምናወራው። በዓለም ደረጃ የሰላም መጥፋት፣ የሰላም መኖር፣ በህብረተሰብ ደረጃ፣ በግል ደረጃ ስለ ሰላም የምንናገረውን ያህል ብዙ ጊዜ የሰላም መጥፋቱ እንጂ የሰላም መኖሩ አይደለም የሚሰማን። ሰላም አንዳንድ ጊዜ ጨበጥ ነው ስንል ልክ እንደ ውሃ